እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ።
እኔ ብዙ ለማለት አይደለም፣ ግን በዚህ አጋጣሚ እንግዲህ የዛኔ ለመጀመሪያ ጊዜ ሳገኛችሁ የነበረበትን ነገር አስታውሳለሁ። ሜዳ ላይ ነበረ የተገናኘ ነው። እግዚአብሔር ፈቅዶ እንግዲህ ቢያንስ እንደው ሌላ ነገር የተመቸ የደላ ነገር ባይኖር አንድ ቤት ውስጥ ተሰብ ብሎ ለማደር እግዚአብሔር አብቅቶናል። ከዛ ውጪ እኔ ምንም ያደረግኩት ነገር የለም በግሌ ይሄ ነው ብዬ ያደረግኩላችሁ ነገር የለም። ግን ትልቁ ነገር ሰዎች ስለ እናንተ ስናገር ስለ እናንተ ስጠይቅ ሰምተውኛል። ቤት ከዚህ ከነበራችሁበት ወጣት ማዕከል ሲያስወጧችሁ ቤት ብንከራይስ ብዬ ያማከርኳቸው ሰዎች አላሳፈሩኝም። ቤት ተከራይተዋል። በእውነት ለመናገር እናንተ በጣም እድለኛ ናችሁ። ቤት አግኝተን እግዚአብሔር ፈቅዶ መሰባሰብ ችለናል። የብዙ ሰዎች እጅን ያየውበት ነው። ብዙ መልካም እጆች የተዘረጉበት፣ ቅድም አባም እያሉ ነበረ፣ እከሌ እከሌ ብለን መጥራት እስከሚከብደኝ ድረስ ይደውላሉ። በቃ ልንሄድ ፈልገን ነው፣ ምልክት ስጭን ነው የሚሉት። ይመጣሉ። ስማቸው ተጠርቶ እንዲመሰገኑ እንኳን ግድ የሌላቸው ብዙ ሰዎች አሉ። ስለዚህ ከእናንተ የሚጠበቀው እንግዲህ ሁልጊዜ እንደምላችሁ ለሚያልፍ ጊዜ የማያልፍ ነገር አለማድረግ፣ መከባበር፣ እርስ በርሳችሁ መስማማት። ከሞት ተርፋችሁ ቤታችሁን ሁሉ ጥላችሁት መጥታችኋል። ልጆቻችሁ ዛሬ ቅድም እያሉ ነበረ፣ ከብቶቻቸው ላሞቻቸውን የሚናፍቁበት ጊዜ ነው። ስለዚህ ይሄ ጊዜ ያልፋል። ተጽናኑ። ብዙ ወገን እንዳላችሁ ያያችሁበት ነው። እኔ በጉልበቴ ብቻ ነው የማገለግለው፣ ሰርቶ ይዞ ከመምጣት ውጪ። ግን ስናገር ስለሰሙኝ እግዚአብሔር ይስማቸው፣ ሌላ ምንም አልልም። ሰምተው አምነውን እናንተንም ለመደገፍ ፈቃደኛ ስለሆኑ፣ አመት በዓል እንደዚህ ደስ ብሎን ስቀን እንድናልፍ ስላደረጉኝ፣ እንደውም ሲደውሉ ቤተሰቦችሽ ጋር ለመሄድ ፈልገን ነው ነው የሚሉኝ። እና ለሁላችንም እንደ ቤተሰብ የምንተያይበት፣ ይሄ ጊዜ አልፎ ደግሞ ነበረ ብለን የምናወራበት፣ የዛሬ አመት እኮ እዚህ ቦታ ነበርን ብላችሁ ቤታችሁ ቡና ተጠራርታችሁ የምታሳልፉበትን ጊዜ ያምጣልን እግዚአብሔር። በቃ ሌላ ምንም አይደለም የሚለመነው። ይሄን ጊዜ በሳቅ በጨዋታ የምታነሱበት፣ ከመሀላችሁ ሰው ሳይጎድል አልፎ የምታወሩበት ጊዜ ቅርብ ነው። እናንተ በርቱ። መላው ኢትዮጵያ ውስጥ እንዲሁ ዓለም ላይ ያለው አማራ ሁሉ ከእናንተ ጎን ነው። ቁጭታችሁ ይቆጫችኋል። እናንተ እንድትሳቀቁ አይፈልግም። እና ደግሞ እኔ አንድ ቀን እንኳን ስለ እናንተ ተጨንቄ አላቅም። እውነት ለመናገር ምን ይበሉ ይሆን ብዬ ተጨንቄ አላቅም። የብዙ ሰው እጅ የተዘረጋበት ዘመን ነው።
እንግዲህ ለሀገራቸው ያብቃቸው፣ ጸልዩላቸው፣ መርቋቸው። ቅድም ያልኳችሁ ሪታንም ጨምሮ እነ ሸዊት እነ የሺ እኔ አልዘልቃቸውም። በገንዘብ ማድረግ ብቻ ሳይሆን በሀሳብም ባላችሁበት ነገ ደግሞ ወደ ሀገራቸው ቢመለሱ ምንድን ነው ማድረግ ያለብን እያሉ የሚያስቡ የሚጨነቁ ወገኖች አሏችሁ። እናንተ በርቱ፣ እግዚአብሔር ይሄን ጊዜ ያሳልፍ። ለሁላችንም መልካም በዓል ለማለት ነው።
ጥልን ከአመቱ ለደረስነው ጌታ እናመሰግናለን። እናንተንም ጌታ ያመስግናችሁ። የሰማይ የምድር ዝግር የሰማይ ምስክር ያድርግላችሁ። አማራን እንደተቆጣጠራችሁ እናንተም በመንግስተ ሰማያት ይቆጣጠራችሁ። እናቶች እባክህ አሁን እኔ ምዕራብ ወለጋ አምና ጥቅምት 24 ቀን የአምናው ረብሻ ነው የተነሳሁት። በሽተኛ ገንዘብ የለኝ፣ ንብረቴን ሁሉ ጨርሼ በሕክምና ያችን የመሬት አላባ ነበር የምበላው። እኩልም ሰጠሁ ምንም አልኩም ያቸው ነበር። አሁን አንድ ነገር ሳልይዝ ይኸው ከሁለት ቦታ ዛሬ ሶስተኛ ነው። አማንኛው ልርጋ እንዲህ ውስጥ መላ እንዲያለሽ ብዬ ነው። እግዚአብሔር እንዲያው ይቁምልሽ። መላ እንዲያለሽ ልብስ የለኝ ምን የለኝ። ሁለት አንደኛውስ እዚህ ሆኖ የከረመው ይኸው ዝም ብዬ እሰቃያለሁ። ምዕራብ ወለጋ አምና ጥቅምት 24 ቀን የሁለት ዓመታችን ሊመጣ ነው። በመንከራተት ላይ ያለን እንግዲህ ምን ይሻለኛል ነው። አመሰግናለሁኝ። አመት በዓልም አብሬ እንደ ያመጣሽው መሳተፌም ተመስገን ጌታዬ ነው። በመንግስተ ሰማያት የሚሰብሽቴ በረካ ሁኑ፣ በረካ ሁኑ። የቆምከውም ልጅ ለቁም ነገር ለሁል ጊዜ ሰፊ ደረጃ ይስጣችሁ። በረካ ሁኑ።
እሺ፣ በሰላም ያዋለ በሰላም ያሳድረን። ተባረኩ፣ ብሩክ ሁኑ። ጤናችሁን ይስጣችሁ። ይህን አውደ ዓመት ቸር አውደ ዓመት ያድርግልን። የበላነውን ስጋውን ተስጋ ደሙን ከደም ያዋህድልን። ልጁንም ዘበኑንም ደግ ያድርግልን። የምናየው የምንሰማው ደህና መልካም ዘበን ያድርግልን። ከዚህ ከጅል ዘበን ደግሞ መልካሙ ዘበን አልፈን በሰላም የምንሸጋገር ያድርገን። አገሩን ሰላም ንጉሱን ገራም ያድርግልን። ንጉስ ተንጉስ ያስማማልን። አገራችን ኢትዮጵያን እግዚአብሔር ይጠብቅልን። አሁን ደግሞ እናንተ የተራዳችሁን ሁሉ እግዚአብሔር ይራዳችሁ። ማዛ እህታችን እዚህ አዲስ አበባን ሕዝብ እግዚአብሔር ያቆይልን። ተተጀመረ ጀምሮ ከጎናችን ናችሁ። አሁንም እግዚአብሔር ከጎናችሁ ይሁን። እግዚአብሔር ይገድፋችሁ። አዎ ተውጭም ተግቢም ያሉት የአማራ ዜጋ የሆነ እግዚአብሔር ይጠብቀው። እግዚአብሔር ለእኛ ተቆርቋሪ ሆኖ ሁሉም እኛን እየረዳ ስለሆነ እግዚአብሔር ይርዳችሁ። እግዚአብሔር ይገድፋችሁ። በውጭም ያላችሁ ለሀገራችሁ ያብቃችሁ። በውስጥም ያላችሁ ደግሞ ልጆቻችሁን ይባርክላችሁ። በቤታችሁ በኑሯችሁ ይመቻችሁ። እንደኛ ተመፈናቀል ተመቸገር ይጠብቃችሁ። ተባረኩ፣ ብሩክ ሁኑ። አሁን ዛሬ የመጣችሁትም እግዚአብሔር ያቆይልን። ደግሞ ትናንትናም በስቲያም እየመጡ በሀሳብም በእርዳታም በገንዘብም የረዱንን በጣም እናመሰግናለን።
እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ እህታችን ቆይልን። እንግዲህ አንዲያው ከምድር የሰጠሽውን ተዳመና በታች የማይቀርብሽ አድርግልን። እግዚአብሔር ይስጥልን። በሰማይ ገነትን በመሬት ምቾትን ማታጫ ያርግሽ። የድሃ ገዳፊቱ የአማራ ተቆርቋሪቱ እህታችን የማይከፋሽ የማይጠፋሽ ሁኝልን። ለወለድሽውም ለወደድሽውም ሁሉ ጥላ ጨፈቃ ያርግሽ። እንዲያው ነሰብሽ ብዙ ይሁን፣ ጥላሽ ብዙ ይሁን፣ ደረጃሽ ሰፊ ይሁን። ከፍ ያለው ደረጃ ደግሞ አሳርፈው የሚያበላውን እንጂ ደግሞ ይህንን መልፋትሽን ደግሞ እሱ ቆጥሮ ቁጭ ብለሽ ደግሞ የርፈት የምትበያ ያርግልን። እግዚአብሔር ያቆይልን። አያንከልክልሽ እህቴ። በሙላችንም በሁሉም ተቆርቁረሽ ደግሞ ሁሉን ቦታ እየለፋሽ ለአማራ ተቆርቁረሽ ደግሞ ይህን ሁሉ የምትለፊውን ሁሉ ደግሞ ጣመንሽን የሚያወጣ ደረጃሽን የሚያስፋፋ ከፍ ያለ ደረጃ የሚያደርስ ደግ ዘመን ይስጥሽ።
እግዚአብሔር ይስጥልኝ። በረካ ሁኑ። በደህና ያዋለ በደህና ያሳድረን። አመት አመት ያድርሳችሁ ጌታ። በተራመዳችሁበት ሁላ በሄዳችሁበት ሁላ ሲሳያችሁ ብዙ ይሁን፣ ሲሳይሽ ብዙ ይሁን። እንደ የሰው መውደድ የሰው ፍቅር ይስጥሽ እህቴ። እንግዲህ ወዲያ አልንከለከልም። እንዲያው ቤቴ መደበሬ ይደበር ብለሽ ቁጭ ብለሽ የምበይ የምጠጭ የምታዥ የምትናዝዥ ያርግሽ። አንተም በረካ ሁን ወንድሜ፣ ድግ ድግ በልልኝ። እግዚአብሔር ያቆያችሁ። ልጆችሽ ይጥቀሙሽ፣ ይታዘዙሽ፣ ይጥቀሙሽ።
አክባሪ ይስጥሽ። ኑሪልን፣ ኑሪልን። የሞይች ልጅሽ የተመረቀ እየተባረከች ትሁንልሽ፣ ለአንቺ ጠጋይ ትሁንልሽ።
አንቺም ሰውን ትጠግኛለሽ፣ ሰውን ትጠይቂያለሽ፣ ሰውን ትፈቅጃለሽ። አንቺንም ደግሞ ጌታ ፈቅዶ ደረጃሽ ከፍ ያለ ይሁንልሽ። ደረጃሽ ይቆይልን፣ ጠያቂያችን ፈቃጃችን ክፉ አያግኝብን። አመት አመቱ ያድርስሽ። በረካሁን የተራዳንን ሁሉ ክፉ አያግኘው፣ ክፉ አያግኘው። ስማቸውን ዝርዝራቸውን አላውቅም። እኛን የረዳን ሁላ ክፉ አያግኘው። አመት አመት ያድርሰን። ልጅሽ ትባረክልሽ። እንዲያው እንግዲህ አንድ እናትና ብርክት ትበልልሽ።
አሜን።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል እስቲ ልል በሉላችሁ።
ዋናው ቁም ነገር እንግዲህ እንኳን አደረሳችሁላችሁንም። ዋናው ነገር በጋራ መሰብሰባችን ቢያንስ ከሞቱት አልሆንም። ስለዚህ እግዚአብሔር ያንን ክፉ ጊዜ አሳልፎ ለዚህ ላደረሰን እግዚአብሔር ይመስገን። ከዛ ውጪ ግን ይሄ ፕሮግራም በብዙ መልኩ ታስቦበት ወይ ተዘጋጅተን ያደረግነው ነገር አይደለም። ጥቂት ግለሰቦች ጥሩ ሀሳብ ያላቸው፣ እኔ ማስተባበር ብቻ ነው የኔ ኃላፊነት። ይሄ እንደዚህ አድርጊልን ሲሉ እኔ ማዋጣው ጉልበቴን ብቻ ነው። ሌላው በጣም ለእናንተ የሚያስቡ፣ ብቻችሁን እንዳልሆናችሁ ሁልጊዜ ከዚህ በፊትም ስመጣ እንደምነግራችሁ እናንተ ብቻችሁን አይደላችሁም፣ ብዙ ወገን አላችሁ። ስለ እናንተ የሚያስቡ እዚህ አይደለም አሜሪካ፣ አውሮፓ፣ በጣም ሩቅ ሀገር ያሉ ሰዎች በሚቀጥለው ሳምንትም አብራችሁ እዚህ ይመጣሉ ሊያዩዋችሁ። ግን ከዓለም ዙሪያ ያለ አማራ በሙሉ ከእናንተ ጎን ነው። ምናልባት ይሄ ጊዜ አልፎ ደግሞ የዛሬ ዓመት እንደዚህ ነበርን ብላችሁ የምታስታውሱበት፣ የዛሬ ዓመት እኮ ያሳለፍነው እዚህ ቦታ ነበር ብላችሁ በየቤታችሁ እየተጠራራችሁ የምታሳልፉበት ጊዜ እግዚአብሔር ያመጣል። ደግሞ ያልፋል። የማያልፉ የሚመስሉ ብዙ ነገሮች አልፈዋል አይደለ? ቢያንስ ቢያንስ ከሞት አምልጠናል አይደል? ከሞት አምልጣችሁ መጥታችኋል። ነገ ደግሞ ይሄ ጊዜ አልፎ እርስ በርሳችሁ የምትመሰጋገኑበት፣ ያለፈውን ጊዜ እየሳቅን የምናወጋበት ጊዜ ይመጣል። ሁላችሁም በርቱ። እግዚአብሔር ከእናንተ ጋር ይሁን። ከጎናችሁ ነኝ። ሁልጊዜም አለን። ይሄን ነው ማለት የምችለው እንግዲህ።
ተባረኪልን፣ ኑሪልን። እግዚአብሔር አምላክ ካንቺ ጋር ይሁንልን። ከሱ በላይ የለም፣ ሁሉም በሱ ነው። ወገኖቻችን ከዳር ዳር ከውጭም ከሀገር ውስጥም ያሉ ወገኖቻችን በሙሉ ለእኛ መሆናቸውን አወቅን። ይህን ማወቅ እንግዲህ የሁላችን አደራ ይጠበቅብናል፣ ወይም ደግሞ ኃላፊነት ይጠበቅብናል። በእውነቱ እንግዲህ ሰው ነንና ማሰብ ማስተዋል ይጠበቃል ከኛ። ይህ መከራ እንደደረሰብን ወገንና ዘመድ ባይኖረን የመከራ መከራ የሞት ሞት ሞተን ነበረ። ግን ጌታ ደግሞ ከጎን መከራውን ከጎን ደግሞ ደጋፊውን አስቀምጦልናል። ይመስገን እግዚአብሔር አምላክ። መቼም ከሱ በላይ የሚበልጥ ተመስጋኝ የለም። እታችን አሁን ለምሳሌ ደግሞ አንድ አባባል አለ፣ ከሰሪው አሰሪው። አሁን ከየወገኖቻችን ከነቶቻችን ምናምን ብላለች። አዎ ልክ ነው። ከሰሪው አሰሪው፣ ከአድራጊው ደግሞ አስፈጻሚው። እሷ ደግሞ አስፈጻሚ ናት። ያለውን ነገር ከውጭም ሆነ ከሀገር ውስጥ እንዲህ ያለ ቦታ ላይ እንዲህ ያለ ወገን አለ፣ እንዲህ ያለ ችግር ያለው ብላ ስንት እንዲያደረገች ለምን ጊዜውም በተለይ በተለይ ወጣቶቹ ልጆቹ ወደፊት የሀገር ተረካቢዎች ትልልቅ የሆነው ምናልባት ነገ እንጠራ ይሆናል። በተለይ በተለይ ወጣቱ አገር ተረካቢ ነው። አገራችን እንዲህ እንዲህ ተብላሽ አይቀርም። ነገ ደህና አገር ሆኖ ሰው በበር አልባ የሚያድርበት፣ ጠባቂ አልባ እንደው በሕግ አምላክ ምናምን ብሎ ሞትን ሳይፈራ የሚኖርበት ጊዜ ሊመጣ ይችላል። በዚያን ጊዜ ያቺ እህታችን፣ ያቺ እናታችን፣ ለትልቆቹ እህታችን ለትንሾቹ ደግሞ እናታችን የሆነችን ሴትዮ ይችን እህታችን በቀላል እንዳታዩት። ጌታ ከኛ የሚፈልገው ምርቃት ነው። አመስግኑልን። እንደው እግዚአብሔር አምላክ ያኑርልን፣ ያሳድግሽ። ገና እድገቱ ይቀጥላል፣ ሀብቱም ይቀጥላል፣ ሁሉም ነገር ይቀጥላል። እግዚአብሔር አምላክ መርጦሻል። አሁንም ምርጥ ሁኝልን። በምድር የምትፈልጊው ነገር አለ፣ ጤናን፣ ሰላምን የመሳሰለ ነገር። በሰማይ ደግሞ መንግስተ ሰማያት ትፈልግ፣ ሁሉንም አግኝልን፣ ሁሉም ላንቺ ይሁንልን።
አሁን ማዛ ልጅ እህታችን እንደምትለው ሁሉ በአሜሪካ ያለው ወገናችን፣ በዓለም ዙሪያ ያለው ሁላ ወገናችን ታምና ጀምሮ እየተንቀሳቀሰ ያለምንም ችግር እስካሁን እንዲያው ዝም ብለን እንዲያው እየተፈናሸን እዚህ ደርሰናል። ዛሬ እንዴት ነው ተደሰን ይዋል። እኔ ከመብሉ ከፍትፍቱ ፊቱ የሚባል አለ። ከዛ ሁሉ ያስደሳኝ ወገንነቱ በአሜሪካ ያለው፣ በዓለም ዙሪያ ያለው። ይቺ ልጃችን እንግዲህ አዲስ አበባ ነው ወደ ትውልድሽ፣ ይኸው እዚህ እኮ ነው ያን ሁላ እያንቀሳቀሰች ይህን ውለታ ገለሳ የምታደርግልን ይቺ የኛ እህት ናት። ማዛ ልጄ ተባረኪ ተባረኪ ተባረኪ፣ የእድሜ ባለጸጋ ያርግሽ። እንዲያው ጌታችን ኢየሱስ ክርስቶስ አባት እንዳስተማሩን ሙሴን 1000 ዓመት ሰጥቼሃለሁ እድሜ ያለው ይባላል የአባት ተረት። እንዲያው እንደዛ እንደ ሙሴ እንደ ጌታ ኢየሱስ ክርስቶስ እንዲያው ትልቅ እድሜ ለአንቺ ይስጥልን ይስጥልን። አንተ ልጅ ተባረክ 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 ልጅ የዚች እንግዲህ እናትም ሆነ እህትህ እንዲያው አብሮ ያኑራችሁ፣ እድሜያችሁ ረጅም፣ ሲሳያችሁ ብዙ፣ ወገን ጠቃሚ አድርጋችሁ ወገን ጠቃሚ ናችሁ። ምንጊዜም ለሀገር ተቆርቋሪ ለወገን ደራሽ ያርጋችሁ ምንጊዜም። እና ደግሞ ይህን ቀን ጌታ ኢየሱስ ክርስቶስ ደግሞ እሱ ያመጣውን እሱ ይመልሰው። ይባረኩ ይባረኩ። በአሜሪካ ያሉ ወገኖች፣ በዓለም ዙሪያ ያሉ ወገኖቻችን ሁሉ የተባረኩ የተቀደሱ ያርግልን። ይባርካቸው። የወለዱ ሲደግ፣ የዘሩ ሲያፍራ፣ የገዙ ሲርባላቸው፣ ሰው ይውደዳቸው፣ ንግግራቸው ውድ ይሁን፣ ግንባራቸው የማይታጠፍ ያርገው፣ በርጃቸው ጥሩ ይሁን። እንግዲህ የመቀኛችሁን አፍ ያለምልመው።
ብታስቢ ነው እንጂ ይህን ሁላ ህዝብ ሆድሽ ሰፊ ቢሆን ነይ ይህን ሁላ ህዝብ አንድ ሰው እችላለሁ ብሎ አይንቀሳቀስም። ግን ልቦናሽ ሰፊ ስለሆነ ታንደዚህ ሁለተዚህ ይህን ህዝብ እየጠቀምሽው እየገደፍሽ ጌታ እንደ ህዝቡን እንደገደፍሽው ጌታ ይገድፍሽ፣ ጌታ ይገድፍሽ። ታጫፉ ታስር ጀምሮ እስተ ቅርንጫፉ አገረ ግዛቱ ቶቤ አንቺ ይሁን። አንዲያው አንቺ ያልሽው አይታጠፍ። አንቺ እንዲያው ባልሽበት እንዲያው አንቺ በተሰመራሽበት እንዲያው ሁሉ ቀኝ ይሁን፣ ሁሉ ቀኝ ይሁን።
ብሩኩኝ ልጄ ተሰንበተ ረድኤቱን ተሰው መውደዱን ይደልሽ፣ ተሰንበተ ረድኤቱን ተሰው መውደዱን ይደልሽ። እስተ ባልንጀሮችሽ ምናምን አይዙርብሽ፣ እስተ ጓደኞች እስተ ቤተሰብሽ ምናምን አይዙርብሽ። ታይንን አስታፈነስ ተጠበቂ። የሰው አፍ ለምለም ይሁን፣ የሰው አፍ ለምለም ይሁን። ተባረኪ ብሩኩኝ። ሙላውን እንዲያለበሽው ልበሽ፣ በሰማይም በምድርም ተጠቀሚ ኑሪልን።
صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሲወለድ ነቢ ሙክታሩ محبوب الأول አበራ ሰማይ ምድሩ النور الأول صلى الله على محمد محبوب الأول صلى الله على محمد النور ገሪያ ማጉያው መንሻረሪያ ጦያራው ለእናንተ ይሁን። ዱንያ እስከ አኼራ የማይደርስ የማይረክሰውን የህናውን ማዕድ የምታገኙ አላህ አድርገው። ቢስሚላህ ረህማን ረሂም። ልጅም ይውጣላችሁ። ቢስሚላህ ዘመኑ ጋር ተመካካሪ አላህ አድርጋችሁ ይሆን አላህ መስወል።
በጣም እናመሰግናለን። እንደዚህ እንዲያው ደፋ ቀና ብላችሁ እንደዚህ ይሄን አስባችሁ ለዚህ ሁሉ ሙስሊም ህብረተሰብ ለሽማግሌውም ለአዛውንቱም አስባችሁ በመምጣታችሁ በጣም እናመሰግናችኋለን። ወላሂ ከመጠን በላይ እኛ አላህ እንዲገልጠው እንጂ ይሄን ምስጋና እኛ ገልጠን ልንዘልቀው አይችልም። እና ፈጣሪ ከእናንተ ጋር ይሁን። እንዲያው ፈጣሪ ከእናንተ ጋር ይሁን። እንደዚህ አድርጋችሁ እህቴዋ እንደዚህ ኩነሽ አስበሽ ለልጆቹም ለአዋቂውም ለአዛውንቱም ለዚህ ሁሉ ለባሰው ህዝብ ለተጎዳ ህዝብ እደርሳለሁ ብለሽ ሌት ተቀን አስበሽ ስንት ወራት ሙሉ እንደዚህ ከኛ ጋር እየለፋሽ ነው። ይኸው ለእውነቱ ስንት ጊዜሽ እንግዲህ ከኛ ጋር አልተለየሽም እና በጣም እናመሰግንሻለን። ማዚያ እውነት እንዲያው እውነትም የፈጣሪ እውነት ልቦና እንዲያው ጌታ እንደምንም አድርጎ አሰብሽበት እንዲደርሽ አርግሽ፣ በሀሳብሽ እንድታገኝ አርግሽ፣ ከፍ ያለ ደረጃ ይስጥሽ፣ ልጅ ይውጣልሽ፣ ኢትዮጵያንም ሰላም አድርጎ እኛንም ሰላም አድርጎ አዎ እንደገና እርቅ ወርዶ እኛም በደህና እንደዚህ በቦታችን በሚመች ቦታ ገብተን አመስግነን የእናንተን ወረታና ገለታ ደግሞ አግኝተን ደግሞ እንድንመልስ እንዲያው ምስጋናችሁን ደግሞ በደንብ አድርገን እስከ ዘላቂው ድረስ እንዲያው እንድናመሰግን ያድርገን። ለዚህ ያብቃን። በላ እንዲያው ጌታ ደግሞ ምናምንቴ ነገር እንዳይደርስብሽ አድርገው። በልብሽ ያሰብሽ ሁሉ ድረሽ፣ ያሰብሽን ሁሉ ያድርግልሽ። ፈጣሪ ታንቺ ጋር ይሁን። የህለቀን ጌታ ታንቺ ጋር ይሁን እና በጣም እንወድሻለን፣ እናመሰግንሻለን። እህቴዋ በጣም እንወድሻለን፣ እናመሰግናለን። በጣም ደስ ብሎናል።
እንግዲህ ተመልካቾቻችን የትንሳኤ በዓልን ምክንያት በማድረግ በጃሪ የተፈናቃዮች ካምፕ ያደረግነው ፕሮግራም ይህንን ይመስል ነበር። ፕሮግራሙ እንዲሳካ በገንዘብ፣ በሀሳብ፣ በሁሉም ነገር የረዳችሁን ሁሉ እናመሰግናለን። እግዚአብሔር በሚቀጥለው ዓመት ይህ ሁሉ አልፎ በትዝታ በየቤታችን የምናከብር ያድርገን። ሰላም።
ሮሃትቢ ሀገር።